ሸዋፈራው በቅርቡ በማህበራዊ ድረገጾች ላይ ትችቶችን እያስተናገደ ነው። አንተም አይተኸዋል።
አርቲስት ሸዋፈራው ከሰይፉ ጋር ያደረገበትን ቃለ መጠይቅ፣ ትላንት ያደረገበትን፣ ይቅርታም የጠየቀበትን ቪዲዮ በመጨረሻ አያይዤላችኋለሁ። አሁን እኔ ማስተላለፍ የፈለግኩት መልእክት አርቲስቱ ከኦርቶዶክስ ወደ ፕሮቴስታንት ሲመጣ መብቱ ነው፣ እንግዲህ እምነት መቀየር ይችላል። ነገር ግን አርቲስት ሸዋፈራው ደሳለኝ በመድረክ ወይም ደግሞ በስብከት ፕሮግራሙ ላይ እየተጠቀመ የነበረው አገላለጽ ልክ ስላልነበረ፣ ይሄንም ብዙ ሰዎቹ በማህበራዊ ሚዲያም ከተከታተሉት በኋላ ከፍተኛ የሆነ ተቃውሞ እና ውዝግብ ሲነሳበት ቆይቷል። ይህን ተከትሎም አርቲስት ሸዋፈራው ደሳለኝ የሚሰራበት ፊልም ቲያትር ከትዳር በላይ የተባለው በጣም በርካቶቹን ሲያንቀሳቅስ የነበረው ለእይታ የበቃው ይህ ቲያትር ከመድረክ ወርዶ አርቲስት ሸዋፈራውም ወደ ውጭ ሌላ ስራ ይዞ ሊሄድ ነበረ። በስካይላይት ሆቴል ምርቃት ላይ በሚኖርበት ሰዓት ይሄ ክስተት እያለ እንዴት እንደዚህ ይሆናል በሚል አድማጭ ተመልካቾቹ፣ የእሱ አድናቂዎቹ የእሱን ስራ ከማየት ተቆጥበው ከፍተኛ ውዝግብ ተፈጥሮበት እሱም ወደ ሰይፉ ሾው መጥቶ ትላንትና ይቅርታ ማለቱን ተመልክቻለሁ። ይሄ በጣም ትልቅ ነገር ነው ይቅርታ ማለት። ግን ደግሞ እኔ ያሳሰበኝ ምንድን ነው፣ አርቲስቱ አሁንም በይፋ የፈጠራቸውን ችግሮች ማመን አልቻለም። እኔ እንዲህ ብያለሁ፣ እንዲህ አላልኩም የሚለውን በትክክል እንዲህ እንዲህ ብያለሁ፣ ለዚህ ይቅርታ።
አንድ ትምህርት እያስተማርኩ የተናገርኩት ነገር ነበር። ሁለቱን ለይቶ ማየት ስለሚያስፈልግ ነው። ሁለተኛ ያስተማርኩት ትምህርት ስለ salvation ወይም ስለ ድህነት የሚያስተምር ነው። በክርስትና ውስጥ ሁለት አይነት እምነት አለ። አንደኛው ቅጽበታዊ ድህነት ይባላል። ወዲያው ድኛለሁ ይላል አንደኛው የክርስቲያን ወገን። ሌላኛው የክርስቲያን ወገን ደግሞ አይ ድህነት በሂደት የሚመጣ ነው፣ በ process የምንሄደው ነው የሚል አለ። እሱን ነበር ሁለቱን እያነጻጸርኩ የተናገርኩት። እዚያ ውስጥ እዚያ ሰፈር የሚል አንድ ቃል ተናግሬያለሁ። ምንም እሱን deny አላደርግም፣ ተናግሬያለሁ።
ለምን?
ቆየኝ ስናገር ግን አውዱን ማየት በጣም ጥሩ ይመስለኛል። አውዱ ማለት ነገሩን ቆንጽለህ ካወጣኸው ሰላምታም ችግር ሊያመጣ ይችላል። ሙሉ ነገሩን ማየት ጥሩ ነው። ይሄም ቢሆን ግን ያችን ቃል በመናገሬ ቅር ያላቸውን ሁሉ በጣም ይቅርታ ጠይቃቸዋለሁ።